ሰላም ጤና ይስጥልኝ ውድ የነጭ ሳር ሚዲያ ተከታታዮች፣ እንዴት ሰነበታችሁ? ሰላም ናችሁ? ዛሬ እንግዲህ መልህቅ በተሰኘው የቱርክ ተከታታይ ድራማ ነው የመጣሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ደግፉ። ቪዲዮ ከተመቻችሁ ደግሞ like በማድረግ ድጋፋችሁን ለግሱን። አሁን ቀጥታ ወደ ትዕይንቱ እገባለሁኝ። ደሪን አንድ ደቂቃ አንድ ደቂቃ ብቻ እያለች ሳይንን ተከትላ ሮጣ ከቤት ወጣች። ይህን ገንዘብ ውሰድ፣ ተቀበለኝ፣ ለምን እንዲህ ግትር እንደሆንክ አልገባኝም አለችው። ሳሂንም አሁንም ስለዚህ ጉዳይ እያሰብሽ ነው? እንደማልፈልግ ነግሬሽ አልነበር? ከማንም ምንም እንደማልፈልግ አልገባሽም እንዴ አላት። ደሪንም አሊ ይህን ገንዘብ ለማግኘት ሲል ነው ራሱን አደጋ ውስጥ የከተተው። ሳሂንም ምን እያወራሽ ነው? እሱ ባንተ የተነሳ እዛ ሄዷል አለችው። ወዴት ነው ሄደው? ምን እያወራሽ ነው? ምን አላት። እሱ የሚደባደበው ለአንተ ዕዳ ሲል ነው፣ ገንዘብ ለማግኘት ልክ ያኔ እንዳረገው ለዕዳህ ብሎ ለአንተ ሲል እንዲህ እየሆነ ነው። አይገባህም እንዴ አለችው። ሳሂንም ምንድን ነው የሚሰራው? በትክክል ንገሪኝ። እዚያ ሄዷል፣ ማታ ለገንዘብ ሲል ይፋለማል አለችው። ሳሂንም የት ነው የሄደው? ግጥሚያው የት ነው አላት። ደሪንም አላውቅም፣ በትክክል አላየሁም። ካርዱ ላይ ያለው ስም ሳዴ ይላል። የመጨረሻውን ስም አላስታውሰውም። ሳሂንም ሳዴ ብሎ ማሰብ ጀመረ። ማስታወስ አልቻለም። ደሪንም አላየሁትም፣ ግን ሳስበው ቦታው ቶፋኔ ውስጥ ነው አለችው። ሳሂንም ቦታው የካውር ሳዴ ነው፣ በርሜል ቤት አለ። ሊሞት ነው የሄደው። ቀድመሽ ለምን አልነገርሽኝም? ብሏት ትቷት ደሪንን ወደዛ ቦታ ሄደ። ደሪንም እኔም ልምጣ እመጣለሁ ስትለው የትም እንዳትሄጂ እዚህ ቆይ ብሏት ትቷት ሄደ። እንደማይሄድ ነበር የነገረኝ አለች ደሪን። አምኜው ነበር እያለች ብቻዋን ማልቀስ ጀመረች። ሳሂን በታክሲ ወደ ቦታው እየሄደ ነው። ወንድሜ ፍጠን ፍጠን ይለዋል። ውይ አሊ አሊ ውይ ለምን አሊ ለምን እያለ ብስጭት እያለ በቃ ተቻኩሏል። ሳሂን ወደ ፍልሚያው ቦታ እየሄደ ነው። አሊ ወደ መወዳደሪያ ሪንጉ ገብቷል። አሁን ዳኛው መጥቶ እሺ ክቡራን ደንቦቹን ታውቃላችሁ፣ ምንም ግርግር አያስፈልግም አለ። ፍልሚያው አንድ ሰው በቃኝ እስኪል ይቀጥላል። ዝግጁ ነህ አለው። ወደ አሊ ዞሮ አዎ አለው። ወደ ተጋጣሚውም ዞሮ ዝግጁ ነህ አለው። ሁለቱም ዝግጁ መሆናቸውን ካረጋገጠ በኋላ ጀምሩ ብሎ አስጀመረ። እስኪ ቪዲዮ የሚያልፍልኝ ከሆነ ታዩታላችሁ። ቪዲዮ ነው። አሊ መጥቶ ጣለው ተጋጣሚውን። ሳይንም የዚህን ጊዜ በታክሲ እባክህ ፍጠን ፍጠን እያለ ሾፌሩን እያጣደፈው ወደ ቦታው እየሄዱ ነው። አሊ ተጋጣሚውን እያጠቃ ነው። የዚህን ጊዜ ራውፍ ደወለለት ለሳይን። ይህ ልጅ የት ነው አለው ራውፍ። ስልክም አያነሳም። የተፈጠረ ነገር አለ ብሎ ጠየቀው ሳይንን። አይ አንተ ተኛ ተኛ፣ በቅርቡ እዛ እደርሳለሁኝ እኔ፣ አንተ ተኛ ብሎት ስልኩን ዘጋ። አሊ ጥሩ አድርጎ ተጋጣሚውን ሲመታው ዳኛው ደንግጦ አቁሙ፣ ወደ ኮርነራችሁ ሂዱ ብሎ አስቆመ። የዛኔ አሊ በጣም ተናደደ። ተጋጣሚውን አሰልጣኙ ጨርሰው አለው። አሰልጣኙ ምክር እየሰጠው ነበረ። በቃ አሁን መጨረስ አለብህ እሺ ጨርሰው ብሎ መከረው። ተጋጣሚውም እሺ አድርገዋለሁ አለ። ሳሂን ቦታው ደርሷል። እየሮጠ ነው። ሲገባ አስቆመው። በር ላይ ጠባቂ አለ። ሻምፒዮን አለ። ልክ ሲያየው ሳሂንን ይቅርታ አድርግልኝ እባክህ ግባ ብሎ አስገባው። ይጊት በካሜራ ታግዞ ግጥሚያውን የተከታተለ ነው። ሳሂን እንዳይገባ የሚከለክሉትን እየመታ በሩጫ እዛ መድረኩ ጋር ሪንጉ አካባቢ ደረሰ። ይጊት ይህንንም አየ። አይሆንም አይሆንም አለ ይጊት። ምስሉን 10 ጊዜ እያቀረበ ማየት ጀመረ። ይጊት pause እያረገ እያቀረበ ሲያየው ሳይን መሆኑን አረጋገጠ። የውሻ ልጅ አልቆልሃል ብሎ ተናዶ ላፕቶፑን ዘግቶ ተነሳ። ይጊት ሳይን ሮጦ ደረሰ። ተጋጣሚው ልክ እረፍት ጨርሶ ሊገባ አካባቢ በብረት ቦክስ እንዲመታው ተመክሮ ነበርና እጁ ላይ ብረት የጠመጠመ ነው። በ bandage አድርጎ ብረቱን አስገብቶ bandage ጠመጠመበት። ከዚያም አሊን አንድ ጊዜ ሲሰነዝርለት አሊ ሸወደው፣ በእግሩም አለው አሊ ሸወደው። አሁንም ደጋግሞ ጎኑን አገኘውና ደጋግሞ መታው አሊን። ሳሂንም አሊ ብሎ ተጣራ። አሊም የተመታበትን ቦታ ይዞ ዞር ብሎ ፈገግ አለ። ወዲያው ሊያጠቃ ሲሞክር ልጁ ደገመው እዚያ ቦታ ላይ። ሳሂን እየተጣራ ሮጦ ወደ ሪንጉ አሊ አቁም አቁም እያለ እየሮጠ ሲመጣ ተጋጣሚው አሊን ጉንጩን ብሎት በዛ በብረት ቦክስ አሊ ተዘረረ። የዚህን ጊዜ ሳሂንም ሮጦ ወደ ሪንጉ ሄዶ አነሳው። አሊ ግን ራሱን ስቶ ነበር። አሊ እየሰማኸኝ ነው? አሊ ዓይንህን ግለጽ ልጄ፣ እባክህን እያደመጥከኝ ነው? እየሞተ ነው ልጄ፣ እርዱኝ እርዱኝ ብሎ ጮኸ። የዚህኔ የደሪን አባትና ሰይድ የደሪን አባት መልእክተኛ ቆመው እያዩ ነበር። ልጄ ሊሞት ነው፣ የኔ አሊ ሊሞት ነው እያለ ሲጮህ የደሪን አባት ቀድሞም ተጠራጥሮ ነበርና በትዝብት በቁጭት በደንብ ያየዋል። አሊ በእነሱ ወጥመድ ውስጥ ገብቶ ነው ለዚህ የበቃው። እናም አትሙት አትሙት፣ እባክህ አትተወኝ፣ እባክህ አሊ ዓይንህን ግለጥ እያለ ልጄ ዓይንህን ግለጥ እያለ አምቡላንስ ጥሩ፣ ደውሉ፣ ምን ቆማችሁ ታያላችሁ? ልጄ እየሞተ እኮ ነው እያለ በጣም ይጮሃል ሳሂን። የዚህኔ ዞር ሲል አሊ እያለ እየጮኸ ዞር ሲል የደሪን አባት እና ሰይድ የእሱ ተላላኪ ግጥሚያውን ቤት ያንን ቦታ የስፖርቱን ቤት ለቀው ሲወጡ ያያቸዋል። አሊ እያለ እየተጣራ እነሱንም በደንብ እያያቸው አሊን ያነሰዋል። በሌላ ትዕይንት ደግሞ እንደዚሁ እነ ደሪን ቤት ውስጥ ተጨንቀዋል። አስሊም አለች፣ ራውፍም አለ። በጣም ጨንቋቸዋል። እንዴት እንደሚሆን እያሰቡ ነው። የዚህን ጊዜ ሳሂን አሊን ይዞት ቤት በታክሲ ይመጣል። አሊም ነቅቷል። ራሱን ከሳተበት ተነስቷል። ሲመጣ ግን ልክ የማሰብ ችሎታውን እንዳጣ አድርጎ act አረገ። ደሪን አሊ ብላ ስትወጣ አሊም የት ነው የመጣ ነው? አሊ ደህና ነህ አለችው ደሪን። ወዲና ብላ ቤት አስገባችው። ራውፍም እንኳን ደህና መጣ እያለ ሊያቅፈው በግድ በቃ ሊያቅፈው ሲል አሊ እንደመሸሽ ብሎ ደሪን ላይ ሲያፈጥ ደሪን አሊ ምን ተፈጠረ? ለምንድን ነው እንዲህ የምታየኝ? አለችው። ደህና ነህ ስትለው እንተዋወቃለን እንዴ አላት። የዚህኔ ራውፍ ደነገጠ። አስሊም የማስታወስ ችሎታውን አጥቷል ስትል ራውፍ ምን ብሎ ጮኸ። ሳሂን ምን እስካሁን እየቀለድክ ነው እንዴ? አንተ ልጅ ይበቃሃል አለው። የዚህኔ አሊ ይስቅና ደህና ነኝ ደህና ነኝ አላቸው። አንተ ሰው ልትገለኝ ነበር ራውፍ ሲለው በጣም ደህና ነኝ አለው። ራውፍም እንዲህ አይነት ነገር ለምን ታደርጋለህ ልጄ? ለምን ብቻህን ሄድክ? እዚያ ምን ታደርጋለህ? አስሊም የማስታወስ ችሎታውን አጥቷል አለችው። የዚህን ጊዜ ራውፍ ምን ብሎ ጮኸ። ሳሂንም እስካሁን ይህንን ቀልድን አልተወክም አለው። የዚህን ጊዜ አሊ ደህና ነኝ ስቀልድ ነው ደህና ነኝ አላቸው። አንተ ሰው ልትገለኝ ነበር ራውፍ ሲለው አሊም በጣም ደህና ነኝ አለው። ራውፍም እንደዚህ አይነት ነገር ለምን ታደርጋለህ ልጄ? ለምን ብቻህን ሄድክ? እዚያ ምን ታደርጋለህ? አሊም ደህና ነህ አለው። ራውፍ የዚህኔ በጣም በኃይል እያወራ ስለነበረ ጎንን ይዞ አህ ብሎ ሲያቃሰጥ ደህና ነህ አለው አሊ። ራውፍም አትጨነቅ ደህና ነኝ፣ ተመልከት የሄድኩት ለአቶ ሳሂን ብዬ ነው ቀበቶውንና መዳሊያውን ለመመለስ ይህ ነው በቃ አለ አሊ። የዚህኔ አቶ ሳሂን ከኋላ ሆኖ እያደመጠ ነው። ለማንኛውም ገላዬን ልታጠብ ብሎ አሊ ሲገባ ራውፍ እብድ ነው እብድ እኮ ነው ብሎ ጮኸ። ተከትሎት ጠብቅ ፎጣ ልስጥ እያለ ራውፍ ገባ። አስሊም ሻይ ላፍላ በቃ እኔም ብላ ገባች። የዚህኔ ደሪን ልትከተላቸው ስትል በሩን ዘጋው ሳሂን። እሷም እያየችው እያለ ጉዳዩ ከአባቷ ጋር የተያያዘ መሆኑን ሊነግራት ፈልጎ ነበርና እዚህ ላይ የዛሬውን ትዕይንት እኔ አበቃለሁኝ። ከዚህ ቀጣዩን ክፍል በሚቀጥለው ጊዜ ይቀርባል። የዛሬው ትዕይንት ይህንን ይመስላል። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ደግፉ። ሰላም ቆዩልን።